ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለንም። በዛሬው የግንባር መረጃችን ከሰሞኑ ተቀዛቅዞ የነበረው የራያ ቆቦ መስመር ውጊያ ከማለዳ አንስቶ መቀጠሉን እንነግራችኋለን። ከዚህ በተጨማሪም ሌሎች ወቅታዊ እንቅስቃሴዎችን የተመለከቱ መረጃዎችን አሰናድተንላችኋል። የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ህወሓትን አጋልጠዋል። የመቀለ ቆይታቸውን ህወሓት ጦርነቱን እንደሚጀምር እንደነገራቸው ይፋ አድርገዋል። የህወሓት መግለጫ የደረሰበትን ኪሳራ እንዳጋለጠው እየተነገረ ነው። ሁሉም ትግራይ ይዝመት፣ ሁሉም ኢትዮጵያዊ ግን ዝም ብሎ ይቀመጥ በሚል ነው የህወሓት መግለጫ በቀልድ መልክ ማነጋገሩን የቀጠለው። በበረራ ላይ እንቅልፍ ወስዷቸዋል የተባሉት የኢትዮጵያ አየር መንገድ አብራሪዎች ሀገር መልቀቃቸው እየተነገረ ነው። አወዛጋቢ ክስተት እንዲከሰት አድርጓል የተባሉት የአየር መንገዱ ሰራተኞች ቦሊቪያዊና ናይጄሪያዊ አብራሪዎች ናቸው ተብሏል። አቶ ሙስጠፌ መሐመድ ኡመር ለህወሓት መልስ ሰጥተዋል። የህወሓት የጦር መሪ ታደሰ ወረደ ላነሱት ጉዳይ አቶ ሙስጠፌ የሰጡትን መልስ ይዘነዋል። ፕሬዝደንት ሳህለወርቅ ዘውዴ ውዳሴ በርክተውላቸዋል። እንግሊዝ ሀገር ለንግስቲቱ የቀብር ስነ ስርዓት እዚያ በተገኙበት በአውቶቡስ መሄድ አለመፈለጋቸውንና በዚያም ከኤምባሲ የተመደበላቸው መኪና መጠቀማቸው እየተዘገበ ነው። በመግቢያ ያስተዋወቅናቸውንና ሌሎች አዳዲስ መረጃዎችን ይዘናል። እስከ ፍጻሜው አብራችሁን ቆዩም። በራያ ግንባር በሁሉም ቦታ ጦርነቱ ቀጥሏል። ዛሬ ንጋት ጀምሮ በጎብዬ፣ በገደንና በወርቄ ግንባር ውጊያ እንደተጀመረ ተሰምቷል። ከፍተኛ የሆነ የከባድ መሳሪያ ተኩስ ይሰማል። ህወሓት አማራ ክልል ውስጥ የሚገኘው በዋነኝነት በራያ ግንባር ነው። ውጊያውን ማን እንደጀመረው የታወቀ ነገር ባይኖርም ዛሬ ንጋት ጀምሮ በአለ ውሃ፣ በወርቄና በጎብዬ መስመር እንዲሁም በግዳን አቅጣጫዎች ከባድ ውጊያ እንደተጀመረ ሰምተናል። ህወሓት ትላንት ጀምሮ ከራያ ግንባር ኃይሉን ቀንሶ በበርካታ ተሳቢ ወደ ኤርትራ ድንበር ሲጓዝ የታየ ነው። የህወሓት ኃይሎች ከቆቦና ሮቢት አካባቢ በበርካታ ተሳቢ መኪኖች ምሽቱን ተጭኖ እንደተወሰዱ የአካባቢ ነዋሪዎች ተናግሯል። ይህ በእንዲህ እንዳለ የድሮን ጥቃቱ ተጠናክሮ መቀጠሉ ተነግሯል። የህወሓትን ጦር አበሳውን እያሳየ ነው የተባለው የድሮን ጥቃት ተጠናክሮ በቀጠለበት በአዲግራት፣ በአክሱምና በአድዋ በራማ ምሽጎች ተፈጻሚ ተደርጓል ተብሏል። በራማ በኩል ከፍተኛ ውጊያ ሲደረግ እንዳደረና አየር ኃይልም እርምጃ እንደወሰደ ሰምተናል። በሌላ በኩል በጀነራል ጻድቃን የሚመራ ጦር በአፋር ክልል በኩል በፎኪሳ ውጊያ ከፍቶ ነበር ተብሏል። በአፋር ክልል በዞን 4 የፎኪሳ ተራራን ለመያዝ ሙከራ ያደረገው የህወሓት ኃይል ግን ሳይሳካለት ቀርቷል የተባለው። ትላንት ከሰዓት ጀምሮ በአፋር በዞን 4 በጎሊና ግንባር የፎኪሳንን ስትራቴጂካዊ ተራራን ለመቆጣጠር ከተለያዩ ግንባሮች በሰው ማዕበል የተንቀሳቀሰው የጀነራል ጻድቃን ጦር ተመትቶ ተመልሷል። በዚህ ግንባር በህወሓት ታጣቂዎች ላይ ከፍተኛ ኪሳራ እንደደረሰ የተነገረ ሲሆን የግልና የቡድን መሳሪያዎች ተማርከዋልም ነው የተባለው። ከዚህ ጎን ለጎን የህወሓት ተዋጊዎች በከፍተኛ መዳከም ውስጥ ይገኛሉ ተብሏል። በአብዛኛው ግንባር የህወሓት ተዋጊ ራሱን ለማዳን የሚታገል ሆኗል። ጥምር ጦሩ በሽረ እንዳስላሴና በተንቤን አካባቢ የሚያደርገውን እንቅስቃሴ አጠናክሮ ቀጥለዋል። ይሄ ጦር ሽረ እንዳስላሴን የሚቆጣጠር ከሆነ የህወሓት ጉዳይ የሚያበቃ ይሆናል ተብለዋል። ምክንያቱም ሽረ እንዳስላሴ ለመቀለ በጣም ቅርብ ስለሆነች ጥምር ጦሩ ሽረ እንዳስላሴን ከያዘ የህወሓት አመራሮች መቀለን ለቀው ሊወጡ የሚችሉበት እድል ሰፊ ነው እየተባለ ነው። ህወሓት አሁን ውጊያውን መቆጣጠር የማይችልበት ደረጃ ላይ ደርሷል። ተዋጊዎችን ከግንባር ወደ ግንባር በከፍተኛ ሁኔታ ያንቀሳቅሳል። በተለይም በኤርትራ በኩል ያለው ውጊያ በሌሎች ግንባሮች የሚያደርገውን እንቅስቃሴ እንዲገድብ ምክንያት ሆኖታል። በሌላ መረጃም የአሜሪካው መልእክተኛው ህወሓትን አጋልጧል። ሐቁንም በአደባባይ አሰምቷል። በኢትዮጵያ ለ2 ሳምንታት ያህል ቆይታ ያደርጓል የተባሉት በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር ህወሓት ጦርነቱን የጀመረ እንደሆነ በትላንቱ መግለጫቸው ላይ አጋልጧል። አምባሳደር ማይክ ሀመር በዚህ መግለጫቸው ስለ ቆይታቸውና አጠቃላይ የሰላም ሂደት ጉዳይ ሰፋ ያለ ማብራሪያ አሰምተዋል። ከሳምንታት በፊት እርሳቸውና ሌሎች አምባሳደሮች እንዲሁም መልእክተኞች መቀለ በነበሩበት ወቅት ህወሓት ጦርነቱን እንደሚጀምር መናገሩን አጋልጧል። አምባሳደር ማይክ ሀመር በዚህ ንግግራቸው ሁለቱ ተፋላሚ አካላት የሰላም ሂደቱን ወደፊት ሊገፋ በማይችልበት ቅርቃር ውስጥ ነበሩ። የአሁኑ የጦርነት ማገርሸት ከዚህ ጋር የተያያዘ ነው።
ችግሮች መፈታት የነበረባቸውም በሰላም ነበር ብለዋል። ይሁንና አሁን የሳይሳካ ቀርቶ ጦርነቱ አገርሽቷል ያሉት ማይክ ሀመር፣ እኔና ሌሎች አጋሮቼ August 2 ቀን 2022 የፈረንጆቹ ዓመት መቀለ በነበርንበት ወቅት የትግራይ ኃይላት አስፈላጊ ነው የተባሉትን መሰረታዊ አገልግሎቶች ለትግራይ ሕዝብ መቅረብ እስካልቻሉ ድረስ ለጦርነት እየተዘጋጁ መሆኑን በግልጽና በማያሻማ ቋንቋ ነበረ ነግረውናል ያሉት። በእርግጥ መሰረታዊ አገልግሎት አቅርቦት ባለመኖሩ ከፍተኛ ችግሮች የገቡ ትግራውያን ብቻ ሳይሆን በሌሎች አማራና የአፋር ክልል አካባቢዎች የሚገኙ ዜጎች ናቸው። በዚህ ረገድ የጉዳይ ምላሽ ማግኘት አለበትም። የኢትዮጵያ መንግስትም ቢሆን ሁሉም ኢትዮጵያዊን ማግኘት የሚገባውን መሰረታዊ አገልግሎት ማግኘት እንዲገባው የበኩሉን አስተዋጽኦ ማበርከት ይኖርበታል። ነገር ግን ከዚህ ጋር መታወቅ ያለበት ይህንን ለማድረግ ግን በመጀመሪያ መሰረተ ልማቶቹን ወደ ነበሩበት ለመመለስ የሚያስችል የተመቻቸ የሰላም ሁኔታ መፈጠር አለበት። ይህ ማለት ሁለቱ አካላት ጦርነት ማቆምና ከዚያ በኋላ በዚህ ዙሪያ የሚዘጋጅ የሰላም ሰነድ ማበጀት አለባቸው። እኛ ይህንን ነው የምናሳስበው። አሁንም ይህ ችግር ወታደራዊ አማራጭና መፍትሄ የለውም ብለዋል አምባሳደር ማይክ ሀመር። እርግጥ አምባሳደሩ ይህንኑ ሀቅ ቁልጭ አድርጎ ከማጋለጣቸው በፊት ህወሓት ለጦርነት እየተዘጋጀ መሆኑን ከዶክተር ደብረጽዮን እስከ ጌታቸው ረዳና ታደሰ ወረደ ድረስ በሚገባ እየደጋገመው አስረግጦ ተናግሮታል። የመጀመሪያው ጥይት በቆቦ መስመር ጮሆ ጦርነቱ ሲጀመር ግን ህወሓት የኢትዮጵያ መንግስት ድንገተኛ ማጥቃት ከፈተብኝ፣ እኔም እየተከላከልኩ ነው ሲል ነበር የቆየው። በዚህ ዙሪያ የምዕራቡ ዓለም ሚዲያ ቀድሞ የጮኸውን የህወሓት ድምፅ በመውሰድ መንግስት በህወሓት ላይ መጠነ ሰፊ ጥቃት ከፍቷል ሲል ነበረ ዘገባውን ያስተጋባው። ከዚያ በኋላ ግን ህወሓት ቆቦን ሲቆጣጠር ራሱን የሚከላከል አካል ካላጠቃ በስተቀር እንዴት ቦታ ገፍቶ ሊይዝ ይችላል የሚል ጥያቄ በበርካቶች ዘንድ ተነስተዋል። ህወሓትም ለዚህ ጥያቄ የሰጠው ምላሽ በመጀመሪያ ጠቆም ጥቃቱን አሸነፍኩኝ፣ ከዚያ በመልሶ ማጥቃት ቦታ ገፈቼ ተቆጣጠርኩ የሚል ነበረም። አሁን ግን የአሜሪካ ልዩ መልእክተኛ ማይክ ሀመር በጊዜው እርሳቸውና ጓዶቻቸው መቀለ በነበሩበት ሰዓት ህወሓት ቃታ ለመሳብ በሚያስችለው ጫፍ ላይ እንደደረሰ ይህንኑ አስታውሰዋል። አምባሳደር ማይክ ሀመር ከዚህ በተጨማሪም በአጠቃላይ አሁን በአገረሸ ጦርነት ዙሪያ ተጨማሪ ማብራሪያ አሰምተዋል። የኤርትራ ሰራዊት የኢትዮጵያን ድንበር ጥሶ ለጦርነት መግባቱ በእጅጉ ያሳስበናል። የትኛውም የዚህ ጦርነት ተዋናይ የሆነ የውጭ ኃይል ይህ ጦርነት እንዲቀጣጠል ከማድረግ ውጪ የሚፈይደው ነገር የለም። የኢትዮጵያን ግዛት አንድነትና ሉዓላዊነት ማክበር ጦርነቱ እንዳይቀጣጠል ያግዛል። ስለዚህ ጉዳይ ከአስመራ ጋር ቀጥታ የምንወያይ ይሆናል። ጦርነቱ በኢትዮጵያ የትግራይ፣ አማራና የአፋር ህዝብን ሰቆቃ ያበዛዋል። ይባስ ብሎ የኤርትራ ሰራዊት በዚህ ላይ መሳተፍ ሌላኛውን አስከፊ ሁኔታ እንዳያስከትል እንሰጋለን ብለዋል። የኤርትራ ጦር በዚህ ዙሪያ ያለውን እንቅስቃሴ አሜሪካ በቅርበት እንደምትከታተለው አምባሳደሩ ተናግሯል። አምባሳደር ማይክ ሀመር ህወሓት ፈጽሞ ሊሰማት የማይፈልጋትንና ከዚህ ቀደም ተቃውሞ ያቀረበባትን ሀሳብ ሰንዝረዋል። አሜሪካ የኢትዮጵያን አንድነት፣ ሉዓላዊነትና የግዛት አንድነት ታከብራለች፣ ኢትዮጵያንም የሚጠቅም ዘላቂ ሰላም እንዲኖርም ተሻለች ብለዋል። የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ከዚህ ቀደም ይህንኑ ሀሳብ በመግለጫ ላይ መልክ አንጸባርቆታል። የህወሓት ሰዎች ትግራይ የኢትዮጵያ የግዛት አንድነትና ሉዓላዊነት ማዳበሪያና ግብአት አትሆንም በማለት በጥብቅ ሲቃወሙት ቆይቷል። ከዚህ ውጭ አምባሳደር ማይክ ሀመር በመንግስትና በህወሓት መካከል ያለው መሰረታዊ ችግር ያለመተማመን መንስኤ ነው ብለውታል። በሌላ መረጃ በበረራ ላይ ሳለ እንቅልፍ ወስዶታል የተባለው አብራሪ ሀገርን ለቅቆ መውጣቱ ተነግሯል። ከአንድ ወር ገደማ በፊት ከሱዳን ወደ አዲስ አበባ ጉዞ ላይ የነበረው አውሮፕላን ማረፊያውን አልፎ ለደቂቃዎች መብረሩ ብዙ አነጋግሮ ነበረም። በወቅቱ አብራሪዎቹ እንቅልፍ ሳይወስዳቸው አልቀረም የሚለው መረጃ ከተሰራጨ በኋላ የኢትዮጵያ አየር መንገድ ስለ ጉዳዩ እንደሚያጣራና ለጊዜው አብራሪዎቹን ከስራ እንዳገዳቸው ማስታወቆ ነበረም። የአውሮፕላኑ አብራሪዎች ዋነኛው ካፕቴንና ረዳቱ ሁለቱም ተኝቶ ነበር የሚለው መረጃ እስካሁን አልተረጋገጠም። AI Online የተሰኘ በአቪዬሽን ዙሪያ መረጃ የሚያወጣ ድረገጽ የአውሮፕላኑ ዋና አብራሪ የነበረው ካፕቴን በትውልድ ቦሊቪያ እንደሆነ ዘግቦ አየር መንገዱ ቦሊቪያዊን ካፕቴን ክስተቱ በተስተናገደበት ቀን ሀገር ለቅቆ መሄዱንና በኢሜይል የስራ መልቀቂያ ማስገባቱን አስነብበዋል። ይህ ፓይለት በኢትዮጵያ አየር መንገድ ለ4 ዓመታት እንደቆየም ነው የተነገረው። ክስተቱ በተፈጠረበት ቀን ማለት አውሮፕላን ካሳረፈ በኋላ ወደ ብራዚል ሪዮ ዲ ጄኔሮ በረራ አድርጎ ከሀገር በዛ መውጣቱ ነው የተነገረው። አየር መንገዱ ምርመራውን ሲያደርግ በስልክ ብቻ እንዳናገረውም ተዘግቧል።
ሁለተኛው የአየር መንገዱ አብራሪ በትውልድ ናይጄሪያዊ ሲሆን በኢትዮጵያ አየር መንገድ ለአንድ ዓመት አገልግሏል። አብራሪው በምርመራው በአካል ተገኝቶ መልስ ለመስጠት እየተስማማ ሲሆን ከበረራው በፊት አዲስ አበባ የገባው ከ15 ሰዓታት በፊት ሲሆን አዲስ አበባ የገባው ከ15 ሰዓታት በፊት ሲሆን ቀን ከ5 ወይንም 6 ሰዓት ብቻ እንቅልፍ መተኛቱን ተናግሯል። ከምርመራ በኋላም ከአየር መንገዱ እንዲለቅ ተደርጓል የተባለው የቦሊቪያ አብራሪ መኖሪያን ያደረገው በሌላ ሀገር ሲሆን ናይጄሪያዊ ነዋሪነቱን በአዲስ አበባ ነበር ተብሏል። አቶ ሙስጠፌ መሐመድ ለህወሓት ጉዳይ ምላሽ ሰጥቷል። በኢትዮጵያና በሶማሊያ ድንበር አካባቢ የሚካሄድ የጦር እንቅስቃሴ እንደሌለ የሶማሊያ ክልል ርዕሰ መስተዳደር ሙስጠፌ መሐመድ ዑመር ለአሜሪካ ድምፅ ተናግሯል። ይሁን እንጂ በቅርቡ ከአልሸባብ ጋር የተካሄደው ውጊያ መጠናቀቁን አስታውሰው ክልል ውስጥ ትጥቅ አንስቶ የሚዋጋ ሌላ ኃይል የለም ብሏል። ርዕሰ መስተዳደሩ ይህን ያሉት ሰሞኑን በሶማሊያ ክልል ውስጥ አለ ካሉት የተቃውሞ ትግል ጋር ትስስር ለመፍጠር እየሰራን ነው ሲሉ አንድ የህወሓት የጦር አዛዥ ትግራይ ውስጥ ላሉ ጋዜጠኞች በሰጡት መግለጫ እርሱን ተንተርሰው ነው። አቶ ሙስጠፌ የአሜሪካ ድምፅ ሲናገሩ አሁን የድንበር ሁኔታ አስተማማኝ ጥበቃ እየተደረገበት ነው ብለዋል። አዲስ ዓመትን ከልዩ ኃይልና ከመከላከያ ሰራዊት ጋር በአካባቢው ተገኝተው ማክበራቸውን ያስታወሱት ርዕሰ መስተዳደሩ አሁን በክልሉ መሳሪያ የያዘ ማንም ኃይል የለም ብለዋል። ከሳምንት በፊት የህወሓት ጦር መሪ ጀነራል ታደሰ ወረደ በኢትዮጵያ ከሁሉ ኃይላት ጋር ተባብረው እየሰሩ እንዳለ ተናግሮ ነበርም። ታደሰ ወረደ ከጋምቤላ ታጣቂ፣ ከሸኔ፣ ከአልሸባብና ከሌሎች ኃይላት ጋር አብረን እየሰራን ነው ማለታቸውን ተከትሎ አቶ ሙስጠፌ ምላሽ ሰጥተዋል። ከሸኔና ሌሎች ታጣቂዎች ጋር አብረን እየሰራን ነው ማለታቸውን ተከትሎ አቶ ሙስጠፌ ምላሽ ሰጥተዋል። በዚህም መሬት ላይ ያለውን እውነታና የህወሓት ስትራቴጂካዊ ሰነድ በመልሳቸው አንስተዋል። ከተገኘው መረጃ አንጻር የህወሓት ስልታዊ ሰነድ ላይ እንደሰፈረው ከአልሸባብ ሴሎች ጋር በክልሉ ከሚንቀሳቀሱ ተቃዋሚዎች ጋር እሰራለሁ ያለውን ነው ታደሰ ወረደ ደግሞታል የተባለው። ተቀድሞ የሶማሌ ክልል መንግስት ርዕሰ መስተዳደር አብዲ ኢሌ አመራር ጋር ትስስር ካላቸው በውጭ ከሚገኙ ካኮረፉ ኃይላት ጋር ትብብር እንዳለው እንደሚያውቁት የተናገሩት አቶ ሙስጠፌ አሁን በክልሉ የሚንቀሳቀስ የታጠቀ ኃይል የለም ብለዋል። በሌላ መረጃም ህወሓት አዲ ሐርቃይን መልሼ ይዣለሁ ማለቱን ሐሰት መሆኑ ተጋልጧል። የአዲ ሐርቃይ ዋና አስተዳዳሪ አቶ ሚሊዮን ታደሰ እዚያው በከተማ ሆኖ ባስተላለፉት መልእክት ከመስከረም 10 ቀን 2015 ዓ.ም ጀምሮ በጥምር ጦሩ ስር የቺ ከተማ ትገኛለች ብለዋል። ከሰሞኑ የህወሓት ኃይሎች አዲ ሐርቃይ ከተማን መልሰን ተቆጣጥረናል በማለት በማህበራዊ ትስስር ገጾች ያሰራጯቸው መረጃዎች የሐሰት ናቸው ተብለዋል። የሰሜን ጎንደር ዞን የኮሚኒኬሽን ኃላፊ አቶ ፈጠነን በተመሳሳይ መልኩ በዚህ በአዲ ሐርቃይ ከተማ በተቀረጸ ተንቀሳቃሽ ምስል ባስተላለፉት መልእክት መረጃው ፍጹም ሐሰት ነው ብለዋል። የትህነግ ሰዎች ከተማዋን ለመያዝ ማስረጃ ብሎ የለጠፉት ምስል የቆየ ነው ተብለዋል። የአዲ ሐርቃይን ሁኔታ እውነቱን የሚያረጋግጥ መረጃ ከጥምር ጦሩ ወጥቷል። ኢትዮጵያ የሀገር መከታ የህዝብ አለኝታ ሰራዊት እንጂ ከተማን በጠላት አስወርሮ ህዝብን አደጋ ላይ ጥሎ የሚወጣ ሰራዊት የላትም ተብሏል። ቆይታችን አሁንም እንደቀጠለ ነው። ቀሪ የሀገር ቤት መረጃዎች አሉን። አጠር አጠር አድርገን እንነግራችኋለን። ፕሬዝዳንት ሳህለወርቅ ዘውዴ ውዳሴ ተበርክቶላቸዋል። እንግሊዞች በአፍሪካ ምድር ንጉሳዊ ግዛት እንዲጠፋ አድርጎ የራሳቸውን ግን ለዘመናት አቆይቷል። ከሰሞኑ ሕይወታቸው ያለፈውን የንግስቲቱን የቀብር ስነ ስርዓት ለመታደም በርካታ የአፍሪካ መሪዎች በዚያ ተገኝተው በአውቶቡስ ታጭቀው እንዲጓዙ ተደርጓል። ታዲያ በቀብር ስነ ስርዓቱ ላይ ኢትዮጵያን በመወከል የተገኙት ፕሬዝዳንት ሳህለወርቅ ዘውዴ በአውቶቡስ ክብር አዋርዶ መሪዎችን ያሳፈረውን የእንግሊዝን መንግስት ትዕዛዝ አሻፈረኝ ብለው ክብራቸውን አስጠብቀው የአፍሪካ መሪዎች ወደ አንድ አውቶቡስ ሲጓዙ እርሳቸው ግን ከኤምባሲያቸው በተዘጋጀላቸው ተሽከርካሪ ወደ ቀብር ስፍራው ማምራታቸው እየተነገረ ነው። ከዚህ ወጣ ስንል የትናንቱን የህወሓት መግለጫ እንመለከታለን። የትላንቱ የትህነግ መግለጫ የደረሰበትን ኪሳራ ያጋለጠ ሆኗል።
የህወሓት ኃይላት ወታደራዊ እዝ የመንግስትና የኤርትራ ሰራዊት በትግራይ ላይ ከፍቶታል ያለውን የማጥቃት ዘመቻ ለመመከት መላው የትግራይ ህዝብ ለአጠቃላይ ጦርነት እንዲነሳ ትላንት ባወጣው መግለጫ ጥሪ አቅርበዋል። አቶ ጌታቸው ረዳ በትግርኛ በሰጡት መግለጫ ደግሞ እንደተለመደው እንደምናደርገው የትግራይ ህዝብ ከልጅ እስከ ሽማግሌ ሁሉም መዝመት አለበት ብለዋል። ለመጨረሻ ጊዜ በሚደረግ ትግል አንድ ሰው መቅረት የለበትም ሲሉ ጦርነቱ ከዚህ ቀደም ከነበረው ሙሉ በሙሉ ህዝባዊ እንደሆነም ተናግሯል። ህወሓት ከመቼውም ጊዜውም በላይ መጨነቁን ያጋለጠ ነው ተብሏል። አቶ ጌታቸው ረዳ ትናንትናና ዛሬ በ12 ሰዓታት ልዩነት ውስጥ የሚለቁት መረጃ ግራ አጋቢ ሆኗል። የኢትዮጵያ ጦር ግልብጥ ብሎ ኤርትራ ገብቷል። የሚጠብቀው ህዝብ የቱ እንደሆነ ግራ ነው ሲሉ አላግጠዋል። በ8 ሰዓታት ቆይታ ውስጥ በትግራይ መሳሪያ የማይዝ አንድም ሕፃንም ሆነ ሽማግሌ መኖር የለበትም ሲሉ አውጀዋል። መግለጫው ግን ቢያንስ አራት ጉዳዮችን ግልጽ አድርጓል። አንደኛው መግለጫ በግልጽ ጦርነቱን የትህነግና ኢትዮጵያ ማድረጉ ነው። ሁለተኛው በኢትዮጵያና ትግራይ ነው ባሉ ጦርነት የእያንዳንዱን ትግሬ ተሳትፎ ስለሚያስፈልግ አንድም ሰው እንዳይቀር ጥሪ የተላለፈበት ነው። ህወሓት ሙሉ ህዝቡን ለክተት ሲጠራ መላው ኢትዮጵያ ደግሞ እንዳይዘምት ጠይቋል። አንድም ትግራዊ ሳይቀር እንዲዘምት ነው የተጠየቀው። ሌላው ቀርቶ ህወሓት የወረራቸውን የአፋርና የአማራ ክልልን ጦርነቱ አያገባቸውም ተብሏል። በሌላ በኩል የኤርትራ መልእክት የሰደደው ህወሓት ምንም ኤርትራዊ እንዳይዘምት ከጠየቀ በኋላም ቀድሞ ማጋጨት መንገዱን መልሶታል። ለኤርትራ አብረ የምትዋጋው ያንተን ልህሉና ከማይቀበል ኃይል ጋር ነው ብለዋል። የአማራና የአፋር እንዲሁም የሶማሌ ጋምቤላና ጭምር ጦርነቱ የእናንተ አይደለም ብለዋል። አንድም ሰው ሳይቀር ዝመቱ እያለ ያለው ትህነግ ኢትዮጵያዊ ቆመ ጠብቀን የሚል መልእክትን ያስተላለፈው። በሌላ መረጃ በአዲስ አበባ ካህን በመምሰል ሲንቀሳቀስ የነበረ አንድ ግለሰብ በቁጥጥር ስር ዋለ። በአዲስ አበባ ከተማ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 ገብርኤል ቤተክርስቲያን አካባቢ ቄስ በመምሰል መጽሐፍ ቅዱስ ይዞ ሲንቀሳቀስ የነበረ የህወሓት መረጃ ሰብሳቢ ነው የተባለ ግለሰብ በቁጥጥር ስር መዋሉን አዲስ አበባ ከንቲባ ጽሕፈት ቤት አስታውቋል። ግለሰቡ ራሱን የኦርቶዶክስ ካህን በማስመሰል የህወሓትን ዓላማ ለመፈጸም ሲንቀሳቀስ ነበር ነው የተባለው። ተጠርጣሪው በቁጥጥር ስር የዋለው በህብረተሰብ ጥቆማ ነው። በዚህም ጥርጣሬ መነሻ በማድረግ የጸጥታ አካላት በክትትል ሊይዙት ችለዋል ነው የተባለው። በፖሊስ ወገን በተከናወነው የማጣራት ስራም ግለሰቡ ምንም አይነት ስልጣነ ክህነት እንደሌለውና ራሱን ቀይሮ ለድብቅ ዓላማው ሲንቀሳቀስ እንደነበረም የከንቲባው ጽሕፈት ቤት ተረጋግጧል ብለዋል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።